የምንገኘው የጣይቱ የትምህርትና ባህል ማዕከል ውስጥ ነው። ይህ እንግዲህ የባህል ማዕከል እንደ አዲስ ተመርቆ አገልግሎት መስጠት ከመጀመሩ በፊት በ1897 ዓመተ ምህረት ተመስርቶ የቢትወደድ ኃይለ ጊዮርጊስ ወልደ ሚካኤል መኖሪያ ቤት እንዲሁም ደግሞ መዘጋጃ ቤትና በአንድ ወቅት ደግሞ የፍርድ አገልግሎት ወይም ደግሞ የፍርድ ሂደት ይሰጥበት የነበረ ፍርድ ቤትም በመሆን አገልግሏል። ከዛ በኋላም እንግዲህ ቅርስነቱን በጠበቀ መልኩ፣ የቀደመ ይዞታውን በጠበቀ መልኩ እንደ አዲስ ታድሶ የጣይቱ የትምህርትና ባህል ማዕከል ሆኖ እንደ አዲስ ተከፍቷል ማለት ነው። ይህ እንግዲህ የባህል ማዕከል ቀደምት ሀገር በቀል የኪነ ህንፃ እውቀት እንዲሁም ደግሞ የግንባታ ጥበብ በጉልህ የሚታይበት ስፍራ ነው። ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ የግንባታ ጉዳዮችን ወደ እናንተ የምናደርስበት ሳምንታዊው የውሃ ልክ መሰናዶው ተጀምሯል። እኔ ቃል ኪዳን ሀሰን ደግሞ ፕሮግራሙን እስከ ፍጻሜው እያጋፈርኩኝ አብሬያችሁ ቆይታ ማደርግ ነው የሚሆነው። በዛሬው የውሃ ልክ መሰናዶ በእይታ ፕሮግራማችን ደግሞ ዘመናዊው ኪነ ህንፃ እንዲሁም ደግሞ ዘመናዊው ግንባታ ከሀገር በቀል እውቀት ምን ተውሷል፣ እንዲሁም ደግሞ ሀገር በቀል የግንባታ ጥበብ ስንል ምን ማለታችን ነው የሚለውን መሰናዶ ወደ እናንተ የምናደርስ ነው የሚሆነው። ይህንን መሰናዶ ትከታተሉ ዘንድ በአክብሮት ጋበዝኩ።
በብዛት ስለ አንድ ሀገር ስናነሳ ወይም ስለ አንድ ሀገር ስናስብ ቀድሞ ሊመጣልን የሚችለው የዛ ሀገር ባህል ነው። ከባህል ጋር ደግሞ ተያይዞ በዋነኝነት ሊነሳ የሚችለው የኪነ ህንፃው ያለው ሀገሪቱ ያላት የኪነ ህንፃ ታሪክ ሊሆን ይችላል፣ አይነቷ ሊሆን ይችላል። ከዛ ጋር ተያይዞ ወደ ሀገራችን ስንመጣ በኪነ ህንፃ which is በስልጣኔም ስናየው በጣም የምትታወቅበት ታሪክ ያላት ሀገር ናት። ከዛ ተነስቶ ደግሞ ስለ ላሊበላ ብናነሳ፣ ስለ አክሱም ብናነሳ which is አንድ ጎብኚ ቢመጣ ቀድሞ ሊያስብ ወይም ምንድነው ብሎ search ቢያደርግ ሊያገኝ የሚችለው ስለ ኪነ ህንፃዎቿ፣ ስለ አሉት ታሪካዊ ነገሮቿ ስናነሳ which is የነበሩበትን ዘመን ደግሞ ማንሳት ያስፈልጋል። እነሱ የተሰሩበትን ቅርሶቹ ወይም እነዚህ ኪነ ህንፃዎቹ የተሰሩበትን ታሪክ ማንሳት ያስፈልጋል። So it's before ancient time ላይ የነበሩት እነዚህ የቴክኒክ የ construction ቴክኒኮች የመወራረስ ያልነበረበት ጊዜ ነው። So ከዛ ጋር ተያይዞ የሀገር በቀል እውቀት ነበር ማለት ነው።
አገር በቀል ወይም ደግሞ ቀደምት ስለሆኑ ኪነ ህንፃዎች፣ ስለ construction ግንባታዎች ስናወራ ብዙ ጊዜ ወደኋላ የሚወስደን early የአክሱም ስልጣን የነበረበት time፣ ከዛ ደግሞ ቅዱስ ላሊበላ የሰራቸውን rock hewn church ኦች እንደ example ልናወራ እንችላለን። ብዙ ጊዜ ልክ እነሱ የሃ temple ለምሳሌ ቢነሳ እነዚህ በጣም በፊት አሁን እንደ ዛሬ ዘመናዊ መሳሪያ፣ ዘመናዊ construction ቴክኖሎጂ እንዲሁም material ኦች ሳይኖሩ በፊት የተሰሩ ነበሩና እነዚህ ቀደምት አባቶቻቸው ወይም ደግሞ ቀደምት የነበረው ትውልድ የሰራቸው የራሳቸውን አገር በቀል እውቀት በመጠቀም ነው። ለዚህም አብዛኞቹ የሰሩ ስራዎች ዘመናትን አልፈው አሁን ድረስ በዩኔስኮ ተመዝግቦ እንዲሁም ደግሞ ለቱሪስት መስህብ የሆኑ ስንጠቀምባቸው እየተስተዋለ ነው።
አገር በቀል ግንባታ ወይም የኪነ ህንፃ እውቀቶች ስንል ያው ወደኋላ ትንሽ መለስ ያደርገናል። ያው architecture በራሱ art ና ሳይንስ ነው። በ ancient times ላይ በላሊበላ ሊሆን ይችላል፣ በአክሱም ጊዜ የነበሩት የትላልቅ የኪነ ህንፃ ማሳያ ሆኖ የሚቀርቡ ብዙ የሀገራችን ባለሙያዎች society ያችን የሰራቸው ትላልቅ የሆኑ የኪነ ህንፃ ውጤቶች ይኖራሉ። ከዛን እየተዋረደ መጥቶ በየአካባቢው ላይ implement የሚደረጉ የተለያዩ የኪነ ህንፃ አሰራር አይነቶች አሉ። ይሄም በአካባቢው ላይ በተመሰረተ የራሳቸውን ችግር ለመፍታት ማህበረሰቡ ወይም እዛ አካባቢ ያለው እውቀት ያላቸው የቤት አሰራር ቴክኒኮችን የሚያውቁ ሰዎች ችግራቸውን ለመፍታት የሚሰሯቸው የተለያዩ የኪነ ህንፃ ጥበቦችና እውቀቶች አሉ።
የኢትዮጵያን value እነሱን የሚያንጸባርቁ አይነት ዲዛይናቸው ላይ ተካቶ የሚያሳዩ ህንፃዎች እንደማለት ማለት ነው። ለምሳሌ አሁን በድሮ ጊዜ ይሰሩ የነበሩ አይነት የጭቃ ቤቶች ሊኖሩ ይችላሉ። የእንጨት ቤቶች፣ የድንጋይ ቤቶች አሉ። እነሱ ከየሀገር ሀገር ይለያያሉ። እንደ የአየር condition ኑም የተለያየ ጥቅም አላቸው ማለት ነው። እነሱ የሚሰሩበት ያው environment ተከትሎ ስለሆነ እነሱን ነገሮች adapt ያደረገ አይነት building ለማለት ነው።
እኛ ሀገር ላይ ያሉ እነዚህ early civilization ወይም ደግሞ የ construction እና ኪነ ህንፃ እድገቶች እንደ location ኣችን ወይም ደግሞ እንደ ኢትዮጵያ geographical አቀማመጥም ይወሰናሉ። አሁን ለምሳሌ ወደ ትግራይ አካባቢ ብንሄድ በድንጋይ የሚሰሩ የእድሞ ቤቶችን ልናገኝ እንችላለን። ምናልባት ደግሞ አሁን ወደ ሲዳማ አካባቢ ደግሞ ብንሄድ በ bamboo ወይም ደግሞ ቀርከሃ የሚሰሩ ቤቶች ነው የምናገኛቸው። ጉራጌም ብንሄድ አብዛኞቹ ቦታዎች ላይ እነዚህ በ maybe በኪነ ህንፃው አጠራር vernacular architecture የሚባሉ ናቸው። ሁሉም ቦታ ላይ የራሳቸው locally ከሚገኙ material ኦች እዛው አጠገባቸው ካሉና እንደነሱ ደግሞ እንደ ቦታው weather condition ምናልባት ሞቃታማ ቦታዎች ላይ ለሙቀት የሚመች፣ ቀዝቃዛ ቦታ ላይ ደግሞ at same time ቅዝቃዜን የሚከላከል አይነት አሰራሮችን ይጠቀሙ ነበር ብለን ማሰብ እንችላለን። እና የእኛ የመጀመሪያው ስልጣኔ ብለን ስናስብ ያኛውን ዘመን trace እያደረግን ነው የምንመጣው። ለዚህም ነው ማንኛውም ሰው ወደ ኪነ ህንፃ የሚሆን ወደ ግንባታ ሲመጣ ያኛውን ትምህርት ልክ እንደ በ curriculum ተዘጋጅቶ እንዲማር የሚያስፈልገውም ለዚህ ነው።
ለምሳሌ በሀረር አካባቢ የሚገኙ የህንፃ አሰራሮች አሉ። አካባቢው ላይ በሚገኙ material ኦች በመጠቀም aesthetically ም በጣም የሚያማምሩ colorful የሆኑ፣ እንዲሁም ወጣ ስንል ደግሞ ወደ አፋር አካባቢም ስንሄድ environment ኣቸው የሚያሳድርባቸውን ተጽዕኖ ለመከላከል የሚሰሩ የቤት አሰራር አይነቶች አሉ። እና ኪነ ህንፃ ያው solution መስጠት ስለሆነ ለሰው ልጅ፣ ያን አሰራር ጥበቦች ደግሞ ያው የአገር በቀል ስንል እዛ በእያንዳንዱ አካባቢ ላይ የሚገኙ ችግራቸውን ለመፍታት የምንወስዳቸውን እውቀቶች ብለን ልናስብ እንችላለን።
የድሮዎቹን ብናይ፣ ሳር ቤትን ብናይ፣ ሳር ቤት ውስጥ ስንገባ ብዙ ጊዜ ዳር ዳር ብቻ ነው ወንበሮች የሚኖሩት ወይ መደብ ይኖራል። So minimalist ን ከዛ መውሰድ እንችላለን። በተረፈ ደግሞ የተፈጥሮ የሆኑ ግብአቶችን ይጠቀማሉ። እሱ ደግሞ ለሀገራችን sustainability ዘላቂነትን የሚያሳይ አሰራር ዘይቤያቸውን ከነሱ መውሰድ እንችላለን።
እኔም የዩኒቨርሲቲ መምህር ነበርኩና በተወሰነ ደረጃ የዩኒቨርሲቲዎቹን curriculum በደንብ የማየት አጋጣሚ ነበረኝ። በማስተምርም ጊዜ እንደዚ አይነት ነገሮች በደንብ appreciate የሚያደርጉ የተለያዩ ኮርሶች ይሰጣሉ። አንደኛው ያው history of architecture ነው። በተለያዩ አመታት የሚሰጥ class ነው እና በተለይ ተማሪዎች በያሉበት አሁን almost 17 ዩኒቨርሲቲዎች አሉ ሀገራችን ላይ architecture field ን የሚሰጡ። በዚህ ውስጥ ዋናነት የዲዛይንን፣ building material ኦችን እንዲሁም different ቴክኖሎጂዎች እና urban design ን ነው የሚያጠቃልለው more ኮርሶቹ ማለት ነው። እና እነዚህ ኮርሶች ላይ አብዛኛውን ጊዜ ተማሪዎች አካባቢያቸው ላይ ያለውን ችግር ለመፍታት፣ ጅማ ዩኒቨርሲቲ ከሆነ እዛ አካባቢ ላይ ያሉት የህንፃ አሰራር አይነቶች እንዴት ናቸው ተብሎ ከዛ የተወሰኑ እውቀቶችን እንዲወስዱ ይደረጋል። So የተለያዩ case study ዎችን እንሰጣለን፣ research ኦችን እንዲሰሩ አካባቢው ላይ base አድርጎ ማለት ነው። ይህም ተማሪዎች አካባቢያቸውን friendly የሆኑ ግብአቶችን ለኢንዱስትሪው እንዲያበረክቱ መልካም አጋጣሚ ይፈጥራል ማለት ነው።
ትምህርት ላይ አለ እንደ curriculum አንድ ራሱን የቻለ history የሚባል ኮርስ አለው ራሱ Ethiopian history። እሱ እያደገ እሱ ላይ እያንዳንዱን የተለያዩ የኢትዮጵያ ክፍሎች በምን ያክል በምን አይነት material ይጠቀማሉ፣ ምን አይነት construction method ኦች ይጠቀማሉ የሚለው ከየቦታው ቦታው እነሱ እንደ አንድ ትምህርት ያው ትምህርት ላይ አለ curriculum ኡ ላይ። ከሱ በተጨማሪ ደግሞ practical tour አለ ማለት ነው። የዛን ሰዓት ላይ የተለያዩ የ architectural site ኦች አሉ። አሁን እንደ ላሊበላ፣ አክሱም፣ ጎንደር፣ እዚህም አዲስ አበባ ስናይ እነዚህ የድሮ ፖስታ ቤት አሉ አይደለ? እነሱን በ tour መልክ ያው አንድ ላይ የተካተተ አለው።
ኪነ ህንፃ ላይ more practical ነው ትምህርቱ። More architecture ራሱ እይታም ስለሆነ እንደገና ደግሞ passion ም ስለሆነ አሁን በሶስት course category ተከፍሎ፣ በ3 ዓመት ተከፍሎ፣ በ3 ሴሚስተር ማለት ተከፍሎ ይማር። ለምሳሌ መጀመሪያ ላይ Ethiopian history 1, 2, 3 ተብሎ እንማራለን። ወይም ደግሞ አስተምረንም ነበር። በማስተምርበት ሰዓት ላይ Ethiopian history መጀመሪያ ጀነራል ይመጣል። ከዛ specific እየሆነ እየጠበበ ይመጣል። አሁን ከዚህ ባለፈ እንደውም የትምህርት curriculum ኡ ጥሩ ነገሩ እና ነው appreciate ከሚደረግበት አንዱ የኪነ ህንፃ ትምህርቶች አገር በቀሎቹ ላይ ከየትኛውም ሀገሪቱ ክፍል ያሉ ተማሪዎች አክሱም፣ ላሊበላ፣ ጎንደር tour እያደረጉ እንዲጎበኝ በ curriculum ተቀምጦ even if evaluation ኣቸው 85% እዛ site ላይ ነው። ያ ማለት አንድ ሰው ስለ አክሱም class ውስጥ ሆኖ አይደለም የሚማረው፣ ስለ ላሊበላ class ውስጥ ሆኖ አይደለም የሚማረው። በአካል ሄዶ አክሱም የተሰራበትን እያየ feel እያደረገው ስለሆነ ከዛ evaluation ሲገመገምም እዛ ላይ ነው የሚገመገመው።
በመንግስት ደረጃ በጣም እየተሰሩ ያሉት እነዚህ mega ፕሮጀክቶች አሉ። አሁን እነሱ ላይ ስናያቸው የኢትዮጵያን context የያዙ ግን still modernity ውን የጠበቀ ዲዛይኖች አሁን በደንብ እየተሰሩ ነው። ለምሳሌ ያክል ወለላቸውን ልታይ ትችያለሽ። በእንጨት በእንደዚህ የድሮ አይነት style ማለት ነው፣ እንደዛ የሚሰሩ አሉ። ለምሳሌ ግድግዳቸው ላይም ብታይ የተለያዩ pattern ኦች ታገኛለሽ። ያው የ construction method ኡ ቢለያይም ግን still pattern ኡን ወይ texture ኡ ሊሆን ይችላል or color ኡንም ሊሆን ይችላል። ዋናው material ኡንም ራሱንም ተጠቅመው still አሁን በደንብ እየተንጸባረቁ አሉ። አሁን እንደ መነሻነት ብናይ ዞማ መዘክር ነው። እንደ ምሳሌነት ብናየው በጭቃ የተሰራ ነው። ሰው fully ሙሉ ለሙሉ በጭቃ የተሰራ ቤቶች ናቸው። በደንብ በቃ ዲዛይናቸው፣ detailing ኡ፣ እያንዳንዱን ነገር ስታየው በጣም ማራኪና ሳቢ ነገር አለው። ግን ከየት መጣ እሱ አሁን አሰራር ብትይ ያው በፊት የጭቃ ቤቶች የሚሰሩበትን እሱም የተጠቀሙ ግን upgrade አደረጉት እሱን የተወሰነ ያው detailing ኡ እንዳለ ማለት ነው።
ከ1950 በኋላ ያው ከ culture ጋር የተያያዘ ነው። የ culture የባህል መዋዋሶች ሲኖሩ፣ ይሄ globalization የምንለው ነገር ሲመጣ ሁሉም ቦታ ላይ ያለ ሰው ሌላ ሀገር ላይ ምን አይነት ስራዎች እንዳሉ፣ ምን አይነት ቴክኒኮች እንዳሉ የማወቁ ነገር ይመጣል። So ይሄ የመወራረሱ ነገር ሲመጣ በፊት የነበረውን የሀገር በቀል እውቀት እየተወ modernism ወደሚለው ወይንም አሁን ይሄ ሀገር በቀል እውቀቱ ብዙ ጊዜ እንዴት ነው ተፈጥሮን ከማስጠበቅ አንጻር ትልቅ ሚና አለው። አካባቢውን መስለው የሚሰሩ ህንፃዎች ናቸው ያሉት። አሁን ላይ more of innovation እና እነዚህ ቴክኖሎጂ የምንላቸው የሚያመጧቸው ነገሮች ናቸው ያሉት። ከዛ አንጻር ትልቅ ለውጦች አሉ ብዬ አስባለሁ። More ህብረተሰቡ ወደ ዘመናዊ ነገር እየተሳበ ነው ያለው። እንደ ምሳሌ እንኳን ጭቃን ብናነሳ በሀገራችን ከ1950 ይሁን አዲስ አበባ ውስጥ ሊሆን ይችላል፣ በክፍለ ሀገራትም ቢሆን ቤቶች የሚሰሩት በጭቃ ነው። የጭቃ ይሄ mud የምንለውም በአግባቡ ብንጠቀምበት አሁንም ላይ በደንብ which is easily የምናገኘው ነገር ነው አይደለ? ጭቃ cost minimize የሚያደርግልን ነገር ነው። So ከዛ አንጻር አሁን ላይ ልምዱ የለም።
ከዚህ በፊት እንደምናያቸው በብዛት ሀገር በቀል እውቀቶች ምናልባት just ያው የቴክኖሎጂውም የሰውን ፍላጎት ከመቀየሩ አንጻር በብዛት ላናስተውል እንችላለን። ግን ሙሉ በሙሉ ግን ጠፍቷል ብለን ማውራት አንችልም። አሁን ከነዚህ ውስጥ የተለያዩ እነዚህ አገር በቀል የሆኑ እውቀቶችን ለምሳሌ የባህል ቤቶች ሊሆኑ ይችላሉ። Even if እነዚህ የዋሻ ሙዚየም ስራዎች ላይ ምናምን ላይ በጣም እንጠቀማቸዋለን። ከዛ ባለፈ አሁን እንግዲህ ኪነ ህንፃ art ም ጭምር ስለሆነ ከብዙ angle ላይ እንችላለን። ለምሳሌ የእደ ጥበብ ባለሙያዎች አሉ። የእጅ ስራ ብቻ የሚሰሩ አሉ። እነዚህ ከሽመናም ጀምሮ ሙሉ ቅርጻ ቅርጽ የሚሰሩ አሉ። Painter ኦች አሉ። ብዙ እንትኖች አሉ። የ craft ስራ እነዚህን ግብአቶች መጠቀም ሀገር በቀል እውቀት ነው።
ከድሮ ተውሰን አሁን ላይ በጣም ያው modernize ተደርጎ የመጡ material ኦች አሁን ለምሳሌ እንደ ምን የወለል ፐርኬው አለ። በፊት በእንጨት ተልጎ በደንብ ታሽቶ ሰምትን ተብሎ ምስጥም ምንም እንዳያጠቃው ማለት ነው፣ እርጥበትም እንዲቋቋም ተደርጎ በደንብ ተሰርቶ እስካሁን ድረስ durable ነው። አሁን አንዳንድ ቤተ መንግስቶች ገብተሽ ብታይ እንደ ቅርስነት still አለ አሁንም እንጨቱ እንዳለ ማለት ነው። አሁን እሱ ተሻሽሎ ያው ያን ሁሉም ነገር የተሻሻለ ይመጣል። ለአሰራርም እንዲቀል ተደርጎ ፐርኬ ነው፣ በፋብሪካ ደረጃ የሚሰሩ ፐርኬዎች አሉ። እነሱም ከፋብሪካ ትገዣለሽ፣ easily በቃ ታነጥፊያለሽ፣ በአንድ ቶሎ ትጨርሻለሽ። አሁን ከሰዓት አንጻር ስናያቸው እነዚህ በጣም more እንትን ናቸው፣ ተመራጭ ናቸው። ግን ይሄ ውበትና natural ትክክለኛ ነገር የሚፈልግ ሰው የእሱን ጣዕም ግን lose ያጠዋል።
ምናልባት ያው ትንሽ አዲስ አበባ ነው እንጂ ትንሽ ወጣ ስንል አብዛኛውን ጊዜ በፊት የነበሩት የኪነ ህንፃ ውጤቶች ይኖሩናል፣ በበፊት ጊዜ የተሰሩ ማለት ነው። አሁንም እዚህም አዲስ አበባም ላይ ይኖራል። ከበፊት inspire ተደርጎ የተሰሩ ሆቴሎች ይኖራሉ። በተለይ interior space ኣቸውን inspire በማድረግ የተለያዩ የባህል ቤቶች ይኖራሉ። እንደዛ አይነት በፊት የነበሩትን የእደ ጥበብ space አጠቃቀም ወስደን የምንሰራቸው ማለት ነው። እና ከዛ አንጻር ምናልባት እንዲህ በጣም በብዛት ላናገኛቸው እንችላለን፣ ግን almost አሉ።
ባህላዊ architecture የምንለውን እንዳንተገብር የሚያደርገን ያው ቴክኖሎጂ የሚያመጣቸው ነገሮች ለመጠቀም ምቹ ናቸው። ከ accessibility ውም አንጻር ዘመናዊነት ብለን የምናነሳቸው ነገሮች አሉ። የኋላ ቀር አስተሳሰብ አይነት ተደርጎ እየተሰራ ያለ ነገር ነው። የእውቀት ማነስ ነው ብዬ ነው እኔ የማስበው። ስላሉን material ኦች፣ ስላሉን ሀገር በቀል የኮንስትራክሽን ጥበቦች ሊሆን ይችላል፣ የ material ኦች፣ የ construction material ኦች ሊሆን ይችላል። በቂ የሆነ እውቀት ቢኖረን፣ በቂ የሆነ ግንዛቤ ቢኖረን አሁን ካሉት look ወይንም እይታ ወይ የተሻለ የሚያምር ህንፃዎችን መስራት የምንችልባቸው አጋጣሚዎች ሊኖሩ ይችላሉ። ከዛ አንጻር ምዕራባውያንን አስተምህሮቶች ስናመጣ የእኛን አብሮ አጠናክሮ አለመቀጠል፣ even modernism ኡን የሚለውን ባንተወው እንኳን ድሮ ያሉትን የሀገር በቀል እውቀቶች አብረን አጣምረን መሄድ የምንችልበትን ነገሮች ከመፍጠር ችግር ጋር ተያይዞ የሚመጣ ይመስለኛል።
ኢትዮጵያዊ ስንሆን ቤቱም ኢትዮጵያዊ መሽተት አለበት። ስለዚህ እንዴት ነው ሙሉ በሙሉ ያሉት ነገሮች በሚያብለጨልጩ material ብቻ ከማድረግ አሉ፣ ግን እንዴት ነው ትንሽ የተወሰነ አሁን challenge የሚያደርገው እኛ እንደ ባለሙያ አንዳንድ ጊዜ more of modern ብቻ modern እቃ መጠቀም፣ modern የሆኑ ቴክኖሎጂዎችን፣ አዳዲስ እቃዎችን መጠቀም ያንን ቤት fancy ወይም ደግሞ በጣም ቅንጡ luxury ማስመሰል መስሎ ስለሚሰማን ነው እንጂ አሁን እውነቱን ለመናገር አብዛኛው የእደ ጥበብ ውጤቶች ምናምን ውድ ናቸው። አሁን በጣም በእጅ የሚሰሩ ትላልቅ ቅርጻ ቅርጽ ስራዎች ምናምን እንዳሁን በየባህል ቤት የምናያቸው በጣም ትላልቅ ቤቶች ላይ የምናያቸው እቃዎች expensive ናቸው። ለምንድን ነው? Rare እየሆኑ ስለመጡ በጣም ይፈለጋሉ። ለዛም ነው የውጭ ቱሪስቶች ሲመጡ በጣም በብዙ ብር የሚሸጡት። እና አሁን አብዛኛው ቦታዎች ላይ እንዴት ነው በዝቶ ባናየውም እንጂ የተለያዩ እንጠቀማቸዋለን።
በደንብ research ማድረግ፣ study ማድረግ ያስፈልጋል እንደ ባለሙያ ማለት ነው። ከዛም ለማህበረሰቡ በተቻለ መጠን ከ modern ኑም እንዲሁም የሀገራችንን touch ያለበትን ነገር፣ because ባለሙያውን እደ ጥበብ ተጠቀምን ማለት የሀገራችንን resource ኦች ወይም material ኡንም እንዲሁም የሰው ኃይል manpower ም መጠቀም እንችላለን ማለት ነው። እና የሰው ኃይልም ከመጠቀም አንጻር በፊትም traditionally የነበሩትን ነገሮች ወደፊት ለማስቀጠል ያክል ባለሙያው more responsible ነው ብዬ አስባለሁ።
ሙሉ በሙሉ imported የሆኑ እቃዎችን ብቻ promote ከማድረግ ይልቅ አገር በቀል የሆኑ ሙያዎች፣ አገር በቀል የሆኑ ግብአቶች፣ locally የሚገኙ በአቅራቢያችን የሚገኙ እቃዎች በመጠቀም እንደዚህ እንደዚህ ብንጠቀም የሚሉ ሀሳቦችን ከባለሙያው suggest መደረግ አለበት። ህብረተሰብ ጋርም ሲመጣ በፊት የነበሩ ወይም ደግሞ አሁን እያየናቸው የምናደንቃቸው አክሱም፣ ላሊበላ ምናምን በ example የምናነሳቸው ነገሮች አንጠላቸውም፣ እንኮራባቸዋለን እና እነሱንም ባለሙያው suggest ሲያደርግም ህብረተሰቡ የመቀበልና እነሱ ነገሮች የመጠቀም acceptance ወይም የመቀበል ሁኔታ ቢኖር ይበልጥ አሁን ከምናየው በላይ በደንብ መኖር ይችላል።
የመንግስት mega ፕሮጀክቶች ላይ modern ኑንም የኢትዮጵያንም context የያዘ በደንብ ተደርጎ አንድ ላይ mix ተደርገው እነሱም በደንብ እየተሰሩባቸው ያለ ፕሮጀክቶች አሉ። በደንብ እነሱ አሁን ለምሳሌ በ pattern ቅድም እንዳነሳው እነዚህ የህንፃዎች hierarchy ሊሆን ይችላል። እያንዳንዱ element ኦች ከተለያየ ቦታ ወስደን apply በማድረግ በደንብ ቀጥታ የውጮችን ሳንቀበል ግን still የእነሱን ቴክኒክ ተቀብለን የእኛንም modernize አንድ ላይ የምናደርግበት መንገዶች አሁንም እያየን ነው።
ከእነሱም ብዙ ነገሮች መውሰድ አለብን ብዬ አስባለሁ። ውጭ ካሉት ሀገራት especially የሀገራቸውን በደንብ እዛ አካባቢ ላይ የነበረውን ancient time ላይ የነበረውን ነገሮች keep ያደረጉን ጣሊያን ላይ ሮምን ማንሳት እንችላለን። ፓሪስም ፈረንሳይም ያሉ ከበፊት ጀምሮ የነበረውን architecture ወይም ኪነ ህንፃ ጥበብ still keep አድርገው ለትውልድ የሚያስተላልፉ ማለት ነው። I think እነዚህ ከተሞች ጣሊያንም ሮምም ግሪክም ያሉ ከተሞቻቸውን ያንን ጊዜ የነበረውን ነገር keep አድርገውት modify ም ሲያደርጉት የዛን ጊዜ የነበረውን generation ላይ የነበረውን እውቀት keep በማድረግ ነው እና I think ለትውልዱም ትልቅ ትምህርት ይሰጣል ብዬ አስባለሁ። በእኛ ሀገር ላይም ይኖራሉ እነዚህ ነገሮች። አሁን currently ም ጎንደር ፋሲለደስ የታደሰበት መንገድ አብዛኛው ማህበረሰባችን በጣም ሲደነቅ ነበር እና I think ያም አሁን ላይ ብዙ ጥናቶች ተደርገው በዛን ጊዜ የነበሩት material ኦች በመጠቀም፣ የዛን አሰራር በመጠቀም still ይዞታውን ሳይለቅ እንደዚህ አይነት ነገሮችን ለትውልድ ማስተላለፍ እንችላለን እና ጥሩ ተሞክሮ ከእንደዚህ አይነት ሀገሮች ማግኘት ይቻላል።
በብዙ ሮም ላይ ያለው ስልጣኔ promote የሚደረገው አንደኛው በፊት የነበሩትን ስልጣኔዎች demolish አድርጎ አልጀመረም። አሁን ብዙ ሀገር ላይ ያለው ስልጣኔ ካያችሁ ከሆነ ሀገር ወደ ሀገር ሲመጣና አዲስ ስልጣኔ ሲመጣ በፊት የነበረውን totally ትተውት አዲስ ነገር የመጀመር ነበር። አሁን በዚህ ሮሞች በጣም ጥሩ የሆነ እንትን አላቸው። ከግሪክ የወሰዱትን ስልጣኔ ወይም እንደሚያገኙት አብዛኛውን እውቀቶች፣ እነዚህ የ engineering እውቀቶች፣ የኪነ ህንፃ አብዛኛውን እውቀቶች acquire ያደረጉና እነሱ በሚፈልጉት መንገድ አሰፏቸው፣ elaborate አደረጓቸው። ብዙ ሰዎች በአሁኑ ሰዓት ሮምን ይጎበኛሉ። አሁን ትራንስ even if ኮሎዚየም የሚባል ሙዚየም አለ። በፊት ግላዲያተሮች even fight ሲያደርጉ ሰዎች ተሰብስበው ያዩበት የነበረው amphitheater ፈርሶ ባለበት maintain ተደርጎ ይታያል። Even አሁን ብዙ ጊዜ እንደው maintenance ላይ ካወራ እኛ ሀገርም ጥሩ እንትን quality አለ። ላሊበላ ወይ አክሱም መታደስ ሲኖርባቸው ዝም ብሎ ሰው አይደለም የሚለው የሚያድሰው። እዚህ ነገር ላይ ጥናት የሰሩ ኢትዮጵያ ውስጥ ከ heritage ጋር በተያያዘ እውቀት ያላቸው ሰዎች ናቸው ተመርጠው የሚሄዱት። እነዚህ ሰዎች ሲያድሱት ታዲያ በተቻለ አቅም የበፊት quality ውን ሳይለቅ እንጂ አሁን ሲሚንቶ ምናምን ተደርጎ ጅፕሰም ተደርጎ አይሰሩም። በፊት ያለውን መጀመሪያ የተሰራበትን construction material ሳይለቅ ተደርጎና እዛም ያለው ልክ same time ሲበላሽ የሆነ ቶሎ maintain የማድረጉ ነገር ነበርና በፊት ላይ የነበሩ ሌላ ሀገር ላይ የምታውቂውን ስልጣኔ እነዚህም ሀገር ታገኛቸዋለሽ፣ ግን እነሱንም ደግሞ ጨምረውበት የማስፋት quality አላቸው።
የተወደዳችሁ ተመልሰናል። በዛሬው የእይታ መሰናዷችን ዘመናዊው የግንባታ ጥበብ እንዲሁም ደግሞ ዘመናዊ ኪነ ህንፃ ከሀገር በቀል የግንባታ ጥበብ ምን ተውሷል የሚለውን እንዲሁም ደግሞ ሀገር በቀል የግንባታ ጥበብ፣ ሀገር በቀል የኪነ ህንፃ ምን ማለት ነው የሚለውን ወደ እናንተ አደረስን። አሁን በቀጣይነት ደግሞ የድንቅ መሰናዷችንን ነው ወደ እናንተ የምናደርሰው። በድንቅ መሰናዷችን ደግሞ ባልደረባዬ ዘይባ ሁሴን በምናብ ወደ አዘርባጃን ተጉዛ የሃይደር ኦሊቭ የግንባታ ጥበብ ምን ይመስላል የሚለውን ልታስቃኘን ወዳለች። ይህንን መሰናዶ እንድትከታተሉ በአክብሮት ጋብዛለሁ። ቃል ኪዳን ሀሰን ነበርኩ። ሳምንት በሌላ የውሃ ልክ መሰናዶ እስከምንገናኝ ድረስ ቸር እንሰንብት።